አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ ሞዳ ዩቱብ ተከታታዮች ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬ ይዤ የመጣሁት ደግሞ የአረንጓዴ ቱፋሃ አሰራር ነው ማለት ነው። ኢንሻአላህ ሁላችሁንም ሰላም ሰላም ብያለሁ። እንደዚሁም ሌላ ሃይማኖት ተከታዮች ሰላም ሰላም ብያለሁኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። አረንጓዴ ቱፋህና ናና የሚሉት ሀሳቡ ሳይሆን ናና መቁረብ የሚሉት ማለት ነው። ሻይ አኽደር የምንሰራበት ማለት ነው። ቀይ ሻይ የምንሰራበት አለ። ሻይ ምንድነው ስሙ? ናና ሀሳዊ የሚሉት አይደለም፣ መቁረቢ ነው የሚሉት ማለት ነው። እና ይሱንና እንደዚሁም ስኳር ማለት ነው። ትንሽ ስኳር ውሃ አድርገን ነው የምንሰራው። በጣም ቀላል አሰራር ነው፣ ግን ጠቃሚና በጣም ጣፋጭ አሲር ነው። እየሰራችሁ እየቀመሳችሁ አስተያየታችሁን በ comment አሳውቁኝ እላለሁኝ። ኢንሻአላህ ቢስሚላ ወደ አሰራሩ አብረን እስኪንሄድ። ይሄ ስኳር ነው ማድረግ እንችላለን። ከፈለግን እናድርግ፣ ካልፈለግን ደግሞ ችግር የለውም ማለት ነው። ስኳር diet ነው የሚባለው ረዝም ስለሚጠብቁ ለዛ ነው። እናንተ አይዲውን ስኳር ማድረግ ትችላላችሁ። ከዚህ ደግሞ ውሃ አለኝ። ያንኛው ሙቅ ስለሆነብኝ ነው ያመጣሁት ትናንሾቹን። በቀዝቃዛ ውሃ ነው የምንሰራው ማለት ነው። ይህ ስኳር ነው፣ ስኳር diet ነው። እናንተ ይሄኛውን ስኳር ማድረግ ትችላላችሁ፣ ዝም ብላችሁ ማድረግ እንደምትወዱት ማለት ነው። እኔ ከዚህ ስኳር diet ሁለት አደርጋለሁ። ውሃውንና ናናውን ቱፋሃዬን አደባልቄያለሁ። አሁን በዚህ መልኩ ፈጭቼ ጨርሻለሁኝ። እዚህ አሁን ወንፊት አለኝ ፍሬ ምናምን ያለው እንዲያነሳልኝ ነው እንጂ ሌላ ነገር የለውም ቱፋሃው ማለት ነው። እዚህ ያዘጋጀኋቸው ካሶች አሉ። ብስሚላህ ራህማን ራሂም።
እንደዚህ አድርገን በዚህ መልኩ እንዴት እንደሚያምር አያችሁት? በጣም ነው የሚጥመው። ጣዕሙም ራሱ ቆንጆ ነው። እራት ከበላን ምሳ ከበላን በኋላ ብንመገበው ለውፍረትም ለመቀነስ ይጠቅመናል። ለሁሉም ነገር ቆንጆ ነው። በነገራችን ላይ ከቤት የምንሰራው عصير እና ከውጭ የምንሰራው عصير አንድ አይደለም። ከቤት የምንሰራው በጣም ቆንጆ ነው፣ ተስማሚም ነው፣ ቆንጆ ነው ማለት ነው ውዶች። የዛሬው عصير እንግዲህ ያን ይመስላል።